ምን ጊዜ ነደፈች? አሉ ልጅ ኃይሉ። እንቅልፍ ሸለብ አድርጎኝ ቆይቼ ወደ አንድ ጎኔ እገላበጣለሁ ስል ነደፈችኝ። እናቴ እያለ ልጅ ዘውዴ መለሰ። ላብም በፊቱ እንደ ውሃ ይቀዳ ነበር። የግንጥ ነደፋ አብዛኛውን ጊዜ አይግደል እንጂ ለጊዜው ምን ያህል ልብ እንደሚያጠፋ የሚያውቅ ሁሉ የሚያውቀው ነው። አይዞ በርታ፣ ምንም አይልህ። ለመሆኑ ጊንጧ ተገድላለች? አሉ ልጅ ኃይሉ። አዎ እሱስ ገድያታለሁ። በድንጋይ ነው የጨፈለቅኋት። የታለች ዛዲያ? ከትንሿ ድንጋይ ስር። ወደ ድንጋዩዋ በእጁ እያመለከተ ልጅ ኃይሉ ድንጋዋን አነሱና ስንጣሪ እንጨት ቢጤ ብድግ አድርገው የሞተችውን ጊንጥ እያገላበጡ ተመለከቷት። ይቺ ምንም የማትጎዳዋ ናት። ባለ ሶስት ክርክሯ ትንሿ ናት። ያ ባለ አምስትና ባለ ሰባት ክርክሩ ነው ክፉ። እሱ መቼም ተባብ አይሻልም። እንዴት አትጎዳ! ልቤ እኮ እንደ ቅቤ ቀለጠች። እስቲ እግርህን ልየው። ይኸው እያለ ከጋቢው እግሩን ሲያወጣው እንደ አንድ ነገር ተድበልብሎ አብጧል። ደ ደንቆሮ ብቻ ነውና የተሰበሰበው። ተግሩ ዘንግ ላይ ሲነደፍ ጭኑን በክር ወይም በድግ አላሰራችሁትም አሉ። ማንም መልስ ሊሰጥ አልቻለም። ለካስ ተዚህ ናችሁና በል አሁን ድግ፣ አረብ፣ ምላጭና ዋገም ታምጡልኝ። እንዲያው ዝም ብላችሁ ከባችሁ ትንፋሽ መከልከል ብቻ ነው የምታውቁት። እኔ እኮ አሁን ባላየው ሁሉን አድርጋችኋል ብዬ ልሄድ ነበር። አይዋ በምላጭ ልታስቆርጠኝ ነው አለ ልጅ ዘውዴ እንደ ፈራ ሕፃን የአክስቱን ልጅ ፊት አንጋጦ እያየ። መቁረጥ እኮ አይደለም ትንሽ ሸንተፍ ማድረግ ነው። መቁረጥና መሸንተፍ ምን ልዩነት አለው? እንዲያውም መሸንተፍ የሚለው ቃል ይበልጥ ያስፈራል። ተመልሰህ ሕፃን ልትሆን ነው እንዴ? አይዋ በጊዮርጊስ ተወኝ፣ ምላጭ አልወድም። ሲቸግር እንጂ ማን ወዶ በምላጭ ይቆረጣል ብለህ። አይዋ ስሞትልህ በማማ ሞት ተወኝ። ዝም በል ጅል፣ አማርብኝ ብሎ ነው። አይ ጣጣዬ፣ እንዲያው አይዋ አንድ ጊዜ ተተናገርሽ አትል፣ እኔስ ተምላጭ ግጥ ትሻለኝ ነበር አለ ልጅ ዘውዴ ልክ እንደ ሕፃን ልጅ ሊስቅም ሊያለቅስም የሞከረ እየመሰለ። ምላጩን የዝሃ ገመድና ዋገምት ይዞ አንድ ሰው ወደ ድንኳን ገባ። ልጅ ዘውዴ እንደ መሳቅም እንደ ማልቀስም እያለ ልጅ ኃይሉን ሲለምን ቆይቶ ምላጩ እንደማይቀርለት ሲያውቀው ጭኑን በድግ እንደታሰረ አውጥቶ ሰጠ። ከዚያም እንግዲህ እንዳሻቸው አድርጉት፣ እኔ እንደሆነ እግሬ በምላጭ ስትነካ ላይ አለና ፊቱን ወደ ድንኳኑ ግድግዳ መለሰ። ኧረ እባክህ ዝም በል፣ ሰው ይስቅብሃል። ከጦር ሜዳ ላይ ሸሽቻለሁ፣ ሰው የሚስቅብኝ? አንድ ትንሽ ምላጭ የፈራ ሰው ስንት መሳሪያ ስታይ ልትደፍር ነው? አይዋሙት በምላጭ የጣቴን ጫፍ ከሚነኳት ደረቴን በአረር ቢሰነጥቁት ይሻለኛል። የሁለቱ ንግግር ሳያልቅ ልጅ ዘውዴ እግሩ ከተነደፈበት ቦታ ላይ በጥፍር ቢጤ ቡጭር ያለ መስሎ ተሰማው። ማነህ ገና ተምላጭ የተረገሰ እግሬን በጥፍር የምታቆስል? ይልቅስ ቀና በል አለው ምላጭ ያዘው ሰውዬ። እያየው ልቆረጥ? ተቆርጧል እኮ። ኧረ ውሸት! እውነቴን ነው፣ ቀና በል። አሁን ባትቀልዱብኝ ምን ቸገራችሁ? ተነሳና በዋገብት ይሞክሩት። ልጅ ዘውዴ ይቆርጡኛል ብሎ የጠበቀ ቆሞ የሚመለከቱትን ልጅ ኃይሉን ከመሆኑም በላይ በጊንጧ መርዝ ምክንያት ድንዝዝ ብሎ የነበረው እግሩ ሳያስበው ሲበጣ የፈራው ምላጭ ምንም ሳይሰማው በመቅረቱ ቀና ብሎ የተበጣውን እግሩን ባየ ጊዜ ተገረመ። ኧረ ለካ ምላጭ እንዲህ ነው አያ። ፈሪ አግኝቶ በፍርሃት አስጨነቀህ እንጂ እሱማ እንዲህ ነው። ልጅ ዘውዴ ለልጅ ኃይሉ ያጎታቸው ልጅ ከመሆኑም በላይ ከእርሳቸው ሳይለይ አክስቱ ከሆኑት እናታቸው ጋር በማደጉና ቅን ልጅ በመሆኑ በጣም ይወዱታል። እሱን ለማበረታታት ሲሉ አውቀው ተናገሩ እንጂ በስቃይ ብዛት ላብ በፊቱ ሲንቆረቆር ኋላም አይዋ ስሞትልህ በማማ ሞት ተወኝ ብሎ ያሳደጉትን በዚህ ጊዜ ግን ከሞቱ ጥቂት ዓመታት ያለፋቸውን አክስቱን በጠራ ጊዜ እምባ ካይናቸው ሊያመልጣቸው በታላቅ መላ ነው ያስቀሩት። ከእግሩ ላይ ዋገምት ተክለው በጣም ብዙ የማይባል ጥቁር ደም ካወጡለት በኋላ በዚያ ከነበሩት አንዱ ወደ ድንኳኑ ገባና እንዲያውም ረስቸው ነው እንጂ የግንጥ መድኃኒት በድጌ ቋጥሬ ይዤ ነበር እኮ፣ እስቲ አምጣው አሉ ልጅ ኃይሉ። ሰውየው ከድጉ አንድ ነጭ ስራ ወጣና በጥርሱ ፈርከት አድርጎ ለልጅ ዘውዴ ሰጠው። ምን ላድርገው? ቆርጥመህ የተነደፈውን ቦታና አካባቢውን ቅባው። ልጅ ዘውዴ እንደተነገረው ወደ አፉ አግብቶ ቆርጠም ቆርጠም ሲያደርግ ስሩ በጣም ስለመረረው ፊቱን ኩስኩስ አድርጎ ኮሶ አስመሰለና ምሬቱ አንጀት ይቆርጣል አለ። ቶሎ ቆርጥምና በእጅ ላይ እንትፍ ብለህ ቅባው አለ ሰውየው። ልጅ ዘውዴ እንደታዘዘው አድርጎ ሲጨርስ እግሩ ታስሮበት ከነበረው የልጅ ኃይሉ ትርፍ ድግ ተቆረጠና ቁስሉ ተሸፍኖና ታስሮ ሲያልቅ አሁን ፀሐይ ወደ ጀርባችን ስለሆነችና በረድም ስላለች ጫኑና እንነሳ አሉ ልጅ ኃይሉ። እኔ በዚህ ገደቢስ ቦታ አልቆይም፣ በቅሎዬን ጫኑልኝና ሳዘግም ልቆይ አለ ልጅ ዘውዴ። ያንተ በቅሎዋ አመለኛ ቢጤ ናት። ጭልጋ ጥግ ያደረገችህን አይቻለሁ። አንተ ሳሞንን ጫን፣ እኔ ባንተው አይዳለሁ። አይዋሙት አሁን ተሽሎኛል። የምላጭ ስም ሲጠራ ነው ጥሎኝ የጠፋ፣ ፍርሃቱ እንደሆነ ያጠፋውም እንጃ። ከዚያም መድኃኒት የሰጠውን ሰው በዓይኑ ፈለገና አንተ ይሄ መድኃኒትስ ምላሴን ለዘለዘኝ፣ ምላስ ይጎለጉላል እንዴ አለ። አዎ ትንሽ ይለዘልዝሃል፣ ትኩስ ነገር ስትጠጣ አሁን ይተውሃል አለ ሰውየው። አሁን ለዚህ ብዬ መንገዴን አስቁሜ ቡና አፍሉልኝ አለ። ታመመ ለምን ቆይተን አይፈላልህም? ምንም አይለው እኮ አሉ ባለስሩ ሰውዬ። ደህና ነኝ አለ። በል በሳሞን ላይ ሁን አሉ ልጅ ኃይሉ። አይዋ የኔዋ እኮ ምንም አትለኝ፣ አውቃታለሁ፣ ግምናት ለታመመ ሰው አትሆንም። ዛዲያ ባንተ በቅሎ ላይ ሊሄድ ነው? ሲያምህ እንኳን በቅሎዬ እኔስ ብሸከምህ ምን ነውር አለበት? እሺ እንግዲህ ሄዳለኋ። በቅሎዎችም አጋሰሶችም ተጭነው ጉዞ ተጀመረ። በአንድ ታላቅ ዛፍ ስር ከ20 እስከ 30 የሚሆኑ ሰዎች ግማሾቹ ቆመው ግማሾቹ ተቀምጠው ሲያወኩ ራቅ ብሎ ለሚሰማቸው ሰው ልክ የአንድ ገበያ ሕዝብ ይመስሉ ነበር። 50 የሚሆኑ ከብቶች 25ቱ በአንድ በኩል 25ቱ በሌላው በኩል ሆነው በሁለት ኩታሮች እየተጠበቁ ሳር ይበላሉ። በሁለቱም በኩል ያሉት ከብቶች አልፎ አልፎ አንገታቸውን ቀና እያደረጉ የምድርን አቀማመጥ ውበት እንደሚያደንቅ ፈላስፋ ባሻገር ያሉትን ቦታዎች ትኩር እያሉ ሲመለከቱ ሁኔታቸው ሁሉም ላሉበት ቦታ እንግዳ መሆናቸውን ያስረዳ ነበር። በአንድ በኩል ያሉት ከብቶች ከጎሽ ሳይሆን ከዝሆን ጋር ሊያወዳድሯቸው የሚገባ፣ ሳር ለመብላት ዝቅ ሲሉ ዳልጋቸው መሬት የሚጠርግ፣ ሻኛቸው ለብቻው ብቻውን ተወልዶ ጡት የተመቸው የበግ ጠቦት አክሎ ወደ አንድ በኩል ዘንበል ብሎ የተኛ፣ ሁለት መጫኛ ተዘርግቶ የየሆዳቸውን ዙሪያ የሚደርሰው የማይመስሉ ቀለማቸው ዝንጉርጉር፣ ዛጎልማ፣ ወርቃ፣ ቡላ፣ አሻል፣ አሻልማ፣ ቦራ፣ ቦቃ፣ ነውርማ፣ ሻሸል፣ ወይና፣ ይብሮሽ፣ ጃሞ ሲሆን የአብዛኛዎቹ ቀንዳቸው በጣም ሳይወጣ ወፈር ቀጥ ያለ ሆኖ ኩችም ኩችም ያለ ነው። ሁለት ያህል ጎዳዎችና ሶስት ያህል ቀንድ ዳፍላዎችም ነበሩባቸው። በጣና አካባቢ ባሉ የሀገር ክፍሎች የሚበቅሉትን የከብት አይነቶች የሚያውቅ ማንኛውም ሰው እነዚህ ከብቶች ከየት ግድም እንደመጡ መረዳት አያስቸግረውም ነበር። በሌላው በኩል ያሉት ከብቶች ደግሞ አካላቸው መጠን መጠን ብሎ ከዚያው ፈርጠም ፈርጠም ያለ ቀንዳቸውም ረዘም ረዘም ብሎ ጫፉ እንደ መርፌ የሾለ፣ በጥጋቸው ሲያልፉ ጥቂት አንገታቸውን ቢያወዛውዙ ጨጓራና አንጀትን ዘርግፈው የጣሉ መስለው የሚያስፈሩ ነቃ ነቃ ያሉ፣ የአብዛኛዎቹ ቀለማቸው ድፍን ጥቁር፣ ቀይ፣ ቡላ፣ ነጭ ሲሆን አልፎ አልፎ ጃማዎችና ዛጎልማዎች ይገኙባቸው ነበር። እነዚህም ከተንከል አፋፍ ቅማንቶች ከሚገኙበት ጥግ የመጡ መሆናቸው በመላ ሊደረስበት የሚችል ነበር። በዚህ ቦታ ላይ ልጅ ኃይሉ ከነ አጀባቸውና ከነጓዛቸው ሲደርሱ በዛፉ ስር ያሉት ሰዎች ውካታቸውን አቋረጡና ተነስተው ልብሳቸውን እያደገደጉ ላጥ እያሉ እጅ ነሱ። ልጅ ኃይሉም እንደምን ውላችኋል? ጉዳያችሁን አቋረጥንባችሁ መሰል፣ ቁጭ በሉና ቀጥሉ አሉ። ሰዎቹም ድግድጋቸውን ሳይፈቱ ለተነገራቸው መልካም ቃል እጅ በመንሳት መልስ እየሰጡ ዝም ብለው ቆሙ። ምን ሸንጎ ይዛችሁ ኑሯል? አሉ ልጅ ኃይሉ ኃይለኛዋን የልጅ ዘውዴን በቅሎ በልጓም ጠስቀው ይዘው እንዳቆሟት ሸንጎም አይደል ማጫ እያስተያየን ነው ጌታዬ አሉ አንድ ሽበት ፈንጠቅ ፈንጠቅ ያደረጉባቸው ጎምቱ አዛውንት። እነዚህ ሁሉ ከብቶች ለስንት ሰዎች የቀረቡ ናቸው? 25ቱ ተወንድ ወገን፣ 25ቱ ተሴት ወገን የመጡ ናቸው። ከአንድ ላይ 50 ቁም ከብቶች መሆናቸው ነው። አዎ 50 ይሆናሉ። ለመሆኑ ተጋቢዎቹ የስንት የስንት ዓመት ልጆች ናቸው? ወንዱ የኔ ልጅ ነው። በዚህ ዓመቱ የመስከረም ወር 13ኛ ዓመቱን ይዟል። ልጅ ኃይሉ አንገታቸውን ወደ እጃቸው ደፋ አድርገው ዛብ ባልጨበጡበት ጣቶቻቸው አዝቆች መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር እያሉ በውሎስ አስቆጠሩና አይናቸውን ወደ አዛውንቱ መለስ አድርገው 12 ዓመት 5 ወሩ ነው ማለት ነው አሉ። አዎ መሆኑ ነው አሉ አዛውንቱ። ሴቷ ልጅስ? አይ እሷስ ገና በጣም ኩታራ ናት አሉ አዛውንቱ። ለመሆኑ ስንት ዓመቷ ነው ይባላል? የወንድየው አባት የሆኑት አዛውንት ከዚያው አብሮ ወደ ቆመው የሴቲቷ ልጅ አባት ዞር ብለው ስንት ዓመቷ ነው ያልኸኝ ነበር አቶ ጀመረ አሉና ጠየቁት። 6 ዓመቷን በሚመጣው ሰኔ ትደፍናለች አሉ አቶ ጀመረ። ለመሆኑ አሁን ተጋብተው ምን ይሰራሉ? አብረው እንዲያድጉ ነው እንጂ አሁንማ ምን ይሰራሉ? ደሞ የገሌ ልጅ አያምልጠኝ አታምልጠኝ እንላለን። ሳልሞት የልጄን ዓለም እንላለን። ገና ሙጫዎችን እንድራለን። በፎገራማ ጡት እየጠቡም ይዳራሉ አሉ። እኔ እንኳ ሚስቴ አስቸግራኝ ነው እንጂ ጥቂት ላቆያት ነበር አለ ጀመረ። ጀመረ በአነጋገር ቸኮል የሚል ጠይም መልከ መልካም ቀጠን መለል ያለ እድሜው ከ35 ዓመት የማይበልጠው ልጅ እግር ሰው ነበር። ግሩም ነው፣ ይህን ነገርስ አይቼ መሄድ አለብኝ አሉና ልጅ ኃይሉ ከበቅሎዋ ዱብ አሉ። ከዚያም ወደ ጓዛቸውና ወደ ሰዎቻቸው ዞር አሉና ሰጋር በቅሎ ያላችሁ ጥቂት ሰዎች ብቻ ተኔ ጋር ቆዩና የቀራችሁት ጓዙን ይዛችሁ ሄዱ። እኔስ ልሄድ ልቆይ አይዋ አለ ልጅ ዘውዴ። አንተማ አብረህ አዝግም። ልጅ ኃይሉ ተራሳቸው ጋር 10 ሰው ሆነው ቀሩና ጓዙና የቀረው ሰዋቸው ወደ ፈንጃ ጉዞውን ቀጠለ። በቅሎዎቹ ልጋም እየወለቀላቸው አመለኞቹ እንዳይሮጡና እንዳይጠፉ በለኮ እየተሰከሉ ሳር እንዲግጡ ከከብቶች ጥግ ተለቀቁ። ከዚያ አንዱ የልጅ ኃይሉ ሰው ኩታሮች በቅሎ ተመልከቱ አለና አስጠንቅቆ ተመለሰ። ልጅ ኃይሉ ሰዎቹን ቀድሞ እንደነበሩት ሆነው ስራቸውን እንዲቀጥሉ ነገሯቸው። ሰዎቹ ግን ከመቀጠላቸው በፊት ቅጠል እየቆረጡ እንደ መደብ መደርደር ሲጀምሩ ልጅ ኃይሉ ድካሙ ለእርሳቸው መሆኑ ስለገባቸው ተውት ተውት፣ ግድ የለም ስራችሁን ቀጥሉ አሉ። እንዴት ተደርጎ ጌታዬ፣ ሩጠህ ተበቅሎ ላይ ግላሱን አምጣ ሲሉ የወንዱ ሙሽራ አባት ከእርሳቸው ጋር ከመጡት ሰዎች አንዱን አዘዙ። ግላስተኛ በቅሎች ላይ ሊመጣ ይችላል እኮ አሉ ልጅ ኃይሉ። እሱ ለኛ መቼ ይሆነናል ጌታዬ አሉ ባለ ግርማው አዛውንት። ከዚያም ግላሱ መጣና እንደ መደብ ከተደለደለው ቅጠል ላይ ተነጥፎ ልጅ ኃይሉ ቁጭ አሉ። ከሁለቱም ወገን የተመረጡት ሽማግሎች ከልጅ ኃይሉ ብዙ ሳይርቁ ቁጭ አሉና የሴትና የወንድ ወገን ግራና ቀኝ ቆሙ። ከሁለቱም በኩል የቀረቡት ከብቶች መገምገም ጀመሩ። ዛጎሏ ላም ተዚያ ተቀንዳሟ ቀይ ላም ጋር ተመሳሳይ የምትሆን ይመስለኛል አሉ አንዱ የሽማግሌ ዳኛ። ምን እነሱ ከብቶች ተዝንጀሮ ቆንጆ ምን ይመራርጧል የሚባለው ቢጤ ናቸው። ቀንዳሟን ምን ይላሉ? ሁሉም ቀንድ ብቻ ናቸው አሉ አቶ ጀመረ። አቶ ጀመረ እኛ ሰዎቹ ተፈላለግንና ነው እንጂ የከብቱን ነገርስ አታንሳው። አሁን የጉበቱን በረር የጨረሰው ከብት ሁሉ ከብት ሆኖ ነው። ደሞ ሴቶካ ከብት ተቶካ ተወጣ ዓመት ይቆያል መሰለ። እንዲያው መልኬ በቃኝ ብቻ አይደለም፣ ስንት ከብት ነው ተደንቢያ እያስመጣን ግማሹ በ6 ወር ግማሹ በዓመት ይሄ ዝርግፍ ሆዱ በመርፌ የሚነደል እየመሰለ የሚሞተው። የከብቱን ነገር ሳናንሳው ይቅር። እንዲያው ለጀንዲው፣ ለላምነቱ፣ ለአቆማዳው፣ ለጠፍሩ ቆዳ ይዞ ተመሄድ የሚቆጠር ነው አሉ ደማሙ አዛውንት። ከዚህ በኋላ ከዚያም ከዚህም ወገን ያሉት ከብቶች አንድ ባንድ እየቀረቡ ተመጣጣኝ ይሆናሉ የተባሉት ከብቶች በግምት እየተቻቻሉ ሲሄዱ አንዷ ቀንደ ዳፍላ ወይና ላም ወደ ሽማግሌዎች ፊት ቀረበች። ላሟ አቶ ጀመረ በኩል የቀረበች ነበረች። ከረጅም ቁመቷ በታች ሆዷ ጠውለግ ዘርገፍ ብሎ መሬት ሊነካ የደረሰ ይመስላል። ጎና አጥንቶቿም ገጠጥ ብለው ይታያሉ። ይህች ላም ከስታለች፣ ገጭታ እንዳይኖርባት አሉ የሙሽራው አባት። የለም ሞኝ ነኝ እንዴ እንዲህ ያለ ደባ የምሰራ? እሷ በጋ በመጣ ቁጥር መክሳት አመሏ ነው አሉ አቶ ጀመረ። ለመሆኑ እርሶ ያቀረቧትስ ይህች አይደለችም? አለ ወደ ነጯ ላም እያመለከተ። የሙሽራው አባት ያቀረቧት ነጭ ላምም በመጠኑ ከሳ ያለች ነበረች። አዛውንቱ የኔዎቹስ ቢከሱም በጋ በመሆኑ ሳሩ እየደረቀባቸው ነው። የእናንተ የቶካ ከብቶች ግን ታልታመሙ ምን ያከሳቸዋል? የመክሳት አይመስለኝም፣ አርጅታለች ይቺ። አዎ፣ ኧረ ሰው ይስቅብሃል። የቀንዷን ክርክራት እስቲ ይቁጠሩት። እሱ ተፈጥሮ ነው። እስቲ ጥርሷን እንየው። አገራችን ገታና ጎድር ሳር ስለሚበዛበት ማንኛውም ከብት ጥርሱ ያለ ጊዜው ነው የሚሰበረው። አይ ይሄማ ምህኛት ማብዛት ሆነ አሉ አቶ ጀመረ። ግድ የለም ግድ የለም ብዙም አንጎዳዳ አሉ የሙሽራው አባት። አይ ዝምድና ፈልጎ እስተዚህ መጥበቅ አያስፈልግም አሉ ከሽማግሎቹ አንዱ። እውነት ነው፣ ብስል ተቀሊል እያየን መቻቻል አለባቸው። በቁጥር ሁላችሁም አልተናነሳችሁ አሉ ሁሉም ሽማግሎች። አሁንስ ሰው አናድክም፣ እንስማማና እንሂድ አሉ የሙሽራው አባት። ከብቶች አንዳንዳቸው እየቀረቡ ሳይገመገሙ አሉ አቶ ጀመረ። ምን ያስፈልጋል መቼም በዚህ አንፋረስ እንዴ። ባይሆን ሁለቱን ቁም በግምት አትርፌ ለልጄ የላይ ከብት ባደርግላትስ? ብቻዋን እንድትበላው ነው። እሱም ባይሆን በፍቅር መሃል ጠብ አለ እኮ። ባክቶ ወንድሜ፣ ሰርጉ ሳይደርስ ፍቺውን ምን አሳሰበ? በቤታችን አግብቶ መፍታት የለም። ተዚያችሁ ታንዷ ጋር መቁረብ ነው። እኔ በ15 ዓመቴ ታገባኋት ባለቤቴ ጋር ይሄው እስካሁን አለሁ አሉ የሙሽራው አባት። በሉ ተስማሙ። ገና 50 ከብቶች ስትንገመግም ነገም አያልቅ። በጨገሬታችሁ ብቻ ተስማሙ አሉ ከሽማግሎች አንዱ። ስምምነቱ በዚህ መሰረት አለቀና የሰርጉን ቀንና የማስመሪያውን ልክ በሚመጣው ሳምንት ሊመካከሩበት ተወስኖ በዚያ ተዘጋጅቶ የነበረው ጠላና የእህል አረቄ ቀረበ። ልጅ ኃይሉም ሰዎችን ለማስደሰት ሲሉ ካረቄው አንድ የቀንድ መለኪያ እንዲሁም አንድ ዋንጫ ጠላ ጠጡ። አብረዋቸው ያሉት ሰዎችም እንደዚሁ ጠጡ። ልጅ ኃይሉ ተነስተው በቅሎች ቀረቡና መሄድ ከመጀመራቸው በፊት በሉ እግዚአብሔር ግቢውን ይባርክላችሁ፣ ባሳያችሁት ስምምነት በጣም ነው ደስ ያሰኛችሁን። አሁን ጌታዬ በእርሶ አምላክ ተሳካልን። በዚህ ጊዜ የእርሶ በዚህ መገኘትም ለግቢው መባረክ አንድ ምስክር ነው አሉ የሙሽራው አባት። ሁሉም ለጥ ብለው እጅ በመንሳት ልጅ ኃይሉን ተሰናበቱና እሳቸው ጉዟቸውን ሲጀምሩ የሙሽራው አባት ወደፊት ወደ ቤታቸው የምትመጣ የልጅ ሚስታቸውን 25 ከብቶች ራሳቸው ለልጃቸው ከሰጡት 25 ከብቶች ጋር ደርበው 50 ቁም ከብቶቻቸውን ይዘው ሰርጉን ለመደገስ የሚያስፈልገውን በልባቸው እያሰላሰሉ ወደ ተንከል ጉዞ ጀመሩ።